ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ከቶፕንሽ ኔትወርክ ዕለታዊ ዜናዎችን ይዘን ቀርበናል። በቅድሚያም አርዕስቶቹን። በአዲስ አበባና ድሬዳዋ ከተሞች ጾታዊ ጥቃት ከመጠን በላይ መሆናቸው ተነገረ። የገንዘብ ሚኒስቴር ህገወጥ እቃዎችን ለመያዝ መረጃ የሚሰጡ ግለሰቦች ወረታ እንዲከፈላቸው የሚያዘውን መመሪያ ተግባራዊ አደረገ። በፍጹም የማያላውስ ነገር ካለ ወደ ግል ስራዬ እመለሳለሁ ሲሉ አዲሱ የኢትዮጵያ ሰብአዊ መብቶች ኮሚሽን ዋና ኮሚሽነር አቶ ብርሃኑ አዴሎ አስታወቁ። በኮሪደር ልማት የተሳተፉ ከ400 በላይ ኮንትራክተሮች መንግስት ክፍያ ሊፈጽምላቸው እንዳልቻለ ተናገሩ። የአይኤምኤፍ ዋና ዳይሬክተር ወደ ኢትዮጵያ ገብተዋል። የዩኤስአይዲ መዘጋት ዓለም አቀፋዊውን የቡና ኢንዱስትሪ እያዳከመው እንደሚገኝ ተነገረ። በአዲስ አበባና ድሬዳዋ ከተሞች ጾታዊ ጥቃት በመጠንም ሆነ በድርጊት አፈጻጸሙ እየጨመረ መምጣቱ ተጠቆመ። በአዲስ አበባና ድሬዳዋ ከተሞች ጾታዊ ጥቃት በመጠንም ሆነ በድርጊት አፈጻጸሙ እየጨመረ መምጣቱን የፍትህ ሚኒስቴር አስታውቋል። በከተሞች እየታየ ያለው የጾታዊ ጥቃት ከዓመት ዓመት በመጠንም ሆነ በአሰቃቂ የድርጊት አፈጻጸም እየጨመረ እንደሆነ ታይቷል ሲሉ በሚኒስቴሩ በሴቶችና ሕጻናት ላይ የሚፈጸሙ ወንጀሎች የአቃቤ ሕግ ዳይሬክተር ወይዘሪት ጽጌ የማነ ገልጸዋል። በዘንድሮ የበጀት ዓመት የመጀመሪያው 6 ወራት ደግሞ 1195 ሴቶችና ሕጻናት የወንጀሉ ሰለባ ሆነዋል ሲሉ ማስታወቃቸውን የኢትዮጵያ ፕሬስ ድርጅት ያገኘነው መረጃ ያመላክታል። እነዚህ ቁጥሮች ሪፖርት የተደረጉ ብቻ ናቸው። ሪፖርት ያልተደረጉ ሲታከልባቸው ምን ያህል ችግሩ እየገነነ እንደመጣ መረዳት ይቻላል ያሉት ኃላፊዋ ወይዘሪት ጽጌ የሚፈጸሙት ተግባራዊ አሰቃቂነት እየጨመረ እንደመጣም ተናግረዋል። የገንዘብ ሚኒስቴር ህገወጥ እቃዎችን ለመያዝ መረጃ የሚሰጡ ግለሰቦች ወረታ እንዲከፈላቸው የሚያዘውን መመሪያ ተግባራዊ አደረገ። የኮንትሮባንድ፣ የከበሩ ማዕድናትና የገንዘብ ህገወጥ ዝውውርን በመከላከል ረገድ ተሳትፎ ለሚያደርጉ አካላት ወረታውን የሚከፍለው አዲሱ መመሪያ ተግባራዊ መደረግ ጀምሯል። ከጥር 2017 ዓ.ም ጀምሮ ወደ ስራ በገባው መመሪያ ላይ እንደተገለጸው በጠቋሚ መረጃ ሰጪነት ወደ ሀገር ሲገባ ወይም ከሀገር ሲወጣ የተያዘ ህገወጥ ዕቃን በሚያዝበት ጊዜ ለጠቋሚና ለያዥ ወረታ እንደሚከፈል ይደነግጋል። አዲሱ መመሪያ ህገወጥ ዕቃን የሚመለከት መረጃ አሰጣጥ፣ አመዘጋገብ፣ አያያዝና የወረታው ክፍያን ለመወሰን የተዘጋጀ ነው። በዚህም በተሻሻለው ደንብ መረጃ ሰጪዎች በጥቆማ መሰረት የተያዙት እቃዎች ዋጋ ላይ 25% የሚያገኙ ሲሆን የህግ አስከባሪ አካላት ደግሞ 20% እንዲሁም ህገወጥ እቃውን የተያዘው በሚሊሻና በብሔራዊ መረጃ አገልግሎት ከሆነ 10% እንደሚያገኙ ተጠቁሟል። ይህ እርምጃ ሪፖርት ማድረጉን ለማበረታታት፣ በኮንትሮባንድና በህገወጥ ንግድ ላይ የሚደረገውን ትግል ለማጠናከር ያለመ መሆኑን ካፒታል መረዳት ችሏል። መመሪያው ከዚህ ቀደም በ2002 የወጣውን በመረጃ አቀራረብ፣ በውርስና በሽልማት አወሳሰን ላይ የወጣውን መመሪያ ቁጥር 75/2002ን የሚተካ ሲሆን እንዲሁም ግልጽ የሆነ ሪፖርት የማድረግ፣ የምርመራና ከተያዙ እቃዎች የሚገኘውን ገቢ ለህግ አስከባሪዎች አቅም ግንባታ እንዴት እንደሚውል የሚገልጽ አሰራርን ያስቀምጣል። አዲሱ የኢሰመኮ ዋና ኮሚሽነር ከህግ መምህርነት ጀምሮ በቀድሞ ደቡብ ክልል የፍትህ ቢሮ ኃላፊ፣ የሰላምና ጸጥታ ቢሮ ምክትል ኃላፊ እንዲሁም በፌዴራል ተቋማት ውስጥም ሰርተዋል። በአወዛጋቢው ምርጫ 1997 የትውልድ አካባቢያቸው ቦንጋን ወክለው የሕዝብ ተወካዮች ምክር ቤት አባል የሆኑት አቶ ብርሃኑ 12 ዓመት ገደማ የዘለቀ የፖለቲካ ጉዞ አላቸው። ከ1996 እስከ 2002 ዓመተ ምህረት የካቢኔ ጉዳዮች ሚኒስቴር፣ ከ2002 ዓ.ም እስከ 2007 ዓ.ም ድረስ ደግሞ የአእምሮ ንብረት ጽሕፈት ቤት ዳይሬክተር በመሆን የሰሩ ሲሆን ከከፍተኛ የስራ ኃላፊነታቸው በህዝብ ቅሬታ እንደተነሱ በወቅቱ የሀገር ውስጥ መገናኛ ብዙኃን ዘግበው ነበር። ሆኖም አዲሱ የኢሰመኮ ኮሚሽነር በህዝቡ ቅሬታ ከስራቸው ተሰናብተዋል መባሉ መሰረተ ቢስ ነው ሲሉ ያጣጥሉታል። ከህዝቡ የተነሳብኝ ቅሬታ የለም የሚሉት ኮሚሽነሩ ከስራቸው የተሰናበቱት በምርጫ መሸነፋቸው እንደሆነ ይናገራሉ። ምርጫውን ተከትሎ ካቢኔ reshuffle ይደረግ ነበር። ካቢኔ ሲደለደል በወቅቱ የካቢኔ ጉዳዮች መደብ ላይ የስራ አስፈጻሚ ደረጃ ላይ የደረሰ እንዲመጣ ተደረገ። እኔ ወደ አእምሯዊ ንብረት ተመደብኩ ብለዋል። ከፖለቲካና ከመንግስት ስራ በግል ፍላጎታቸው እንደለቀቁ የሚያሳምኑት አዲሱ የኢሰመኮ ዋና ኮሚሽነር ከ2002 ዓ.ም በኋላ የፖለቲካ ተሳትፎ መዘጋት አለበት ብዬ ነው የዘጋሁት በማለት ወደ ቀጣዩ የህይወት ምዕራፍ ለመሸጋገር ሲሉ ውሳኔው ላይ መድረሳቸውን ገልጸዋል። በፖለቲካው ዓለም እድሜ ልክ ተቆይቶ እንዴት ነው ጡረታ የሚወጣው? አንድ ሙያ ረጅም ጊዜ ሲቆይ አሰልቺ ነው የሚሆነው፣ ወይ ተምሮ አንዱ ላይ መጨመር ያስፈልጋል ሲሉ ለተሻለ ህይወት ሲሉ ከፖለቲካ ወጥተው ወደ ግል ስራ ፊታቸውን ማዞራቸውን ተናግረዋል። በኮሪደር ልማት የተሳተፉ ከ400 በላይ ኮንትራክተሮች መንግስት ክፍያ ሊፈጽምላቸው እንዳልቻለ ተናገሩ።
በኮሪደር ልማት ምክንያት እንደ ካሳንቺስ ካሉ ቦታዎች ለተነሱ ሰዎች በፍጥነት የተዘጋጁ የጋራ መኖሪያ ቤቶችን ያዘጋጁ ከ400 በላይ ኮንትራክተሮች ክፍያቸውን መንግስት እንዳዘገየባቸው ገልጸዋል። ኮንትራክተሮቹ እንደገለጹት የአዲስ አበባ ከተማ አስተዳደር ቤቶች ልማት ኮርፖሬሽን ኮንትራክተሮቹ በግዴታ ከ3000 በላይ ቤቶችን ለኮሪደር ተነሺዎች እንዲገነቡ ካደረገ በኋላ ክፍያ መፈጸም አልቻለም። በጥቃቅንና አነስተኛ ተደራጅተን እኛ ኮንትራክተሮች ከ3000 በላይ የ40/60 የጋራ መኖሪያ ቤቶች ውስጥ ያሉ ለንግድ ተብሎ የተሰሩ ክፍሎችን ወደ መኖሪያነት ቀይረን ገንብተን ብንጨርስም መንግስት ክፍያችንን ከልክሎናል የሚሉት ኮንትራክተሮቹ አብዛኞቹ በብድር ወስደው ስራውን ቢሰሩም አሁንም ትርፉ ቀርቶ ብድራቸውን ለመክፈል ተቸግረው እንዳሉ አብራርተዋል። ቤቶች ልማትና ፋይናንስ ቢሮዎችን ስንጠይቃቸው ምላሻቸው ገንዘብ የለንም ነው። ታዲያ ገንዘብ ከሌላቸው ለምን እኛን አሰሩን የሚል ጥያቄ የሚያነሱት እነዚህ አነስተኛና ጥቃቅን ኮንትራክተሮች አንዳንዶቹ ቤተሰባቸውን ጭምር ችግር ላይ እንደወደቀ ተናግረዋል። የቤቶች ልማት ኮንትራክተሮቹ ወደ ስራ ሲያስገባ ምንም አይነት ቅድመ ክፍያ እንዳይጠይቁ አስፈርሞ እንደነበረ አንድ ሰነድ ያሳያል። ወደን ሳይሆን በግዴታ ነው ካለ ቅድመ ክፍያ ተስማምተን የገባነው። እንደዛ ካልተስማማን ወደፊት ምንም ስራ ከተማው ውስጥ መስራት አትችሉም ተብለን ማስፈራሪያ ተሰጥቶን ነበር ያሉት ግለሰቦቹ አሁን ላይ ለሁሉም ስራ ሳይከፈለን የተከማቸው ገንዘብ 4.4 ቢሊዮን ብር ገደማ እንደሆነ ጠቁመዋል። የአይኤምኤፍ ዋና ዳይሬክተር ወደ ኢትዮጵያ ገብተዋል። የዓለም አቀፍ የገንዘብ ተቋም ዋና ዳይሬክተር ክሪስታሊና ጆርጂየቫ ዛሬና ነገ የካቲት 2 2017 ዓ.ም ለ2 ቀናት በኢትዮጵያ የስራ ጉብኝት የሚያደርጉ ሲሆን፣ እንደ አውሮፓውያን አቆጣጠር ዋና ዳይሬክተሯ በ2019 የተቋሙ ኃላፊ ከሆኑ በኋላ በኢትዮጵያ የስራ ጉብኝት ሲያደርጉ ይህ የመጀመሪያቸው መሆኑ ተነግሯል። ክሪስታሊና በጉብኝታቸው ከጠቅላይ ሚኒስትር አብይ አህመድ እና ከከፍተኛ የመንግስት የስራ ኃላፊዎች ጋር በኢኮኖሚ እድገት እንዲሁም ቅድሚያ በሚሰጣቸው ፖሊሲዎችና በኢኮኖሚ ማሻሻያዎች ዙሪያ ውይይት እንደሚያደርጉ ይጠበቃል ተብሏል። የዩኤስኤድ መዘጋት ዓለም አቀፋዊ የቡና ኢንዱስትሪውን እያዳከመው እንደሚገኝ ተነገረ። የትራምፕ አስተዳደር የአሜሪካ የውጭ እርዳታ ኤጀንሲ በድንገት ማቆም የቡና ኢንዱስትሪው ላይ ከፍተኛ ተጽዕኖ ያሳደረ ሲሆን፣ ይህም ወሳኝ ፕሮጀክቶች አደጋ ላይ ጥሎ በገበያዎች ላይ አለመረጋጋትን ያስከትሏል። ይህ እርምጃ በ19 የቡና አምራች ሀገራት ላይ ላሉ ተነሳሾች ወሳኝ የገንዘብ ድጋፍን ያቆማል። ይህም የድህነት ቅነሳ፣ የምግብ ዋስትናን፣ የግብርና ምርምር፣ የልማትና ዓለም አቀፋዊ ጤናን በእጅጉ እንደሚነካ ተነግሯል። የቡና ዘርፉ ከዩኤስኤድ አጠቃላይ በጀት ውስጥ የተወሰነ ክፍል ቢወክልም የኤጀንሲው ኢንቨስትመንቶች ከፍተኛ ተጽዕኖ ነበራቸው ተብሏል። በቅርብ ጊዜ በተደረገው ትንተና መሰረት የዩኤስኤድ በግብርናና ልማት ፕሮጀክቶች ላይ ላወጣው እያንዳንዱ $1 በአማካኝ $8 የኢኮኖሚ ጥቅም ማስገኘቱ ተገልጿል። አድማጭ ተመልካቾቻችን፣ ከቶፕ ኒውስ ኔትወርክ ለዕለቱ የያዝናቸው ዜናዎች እነዚህ ነበሩ። መልካም ቆይታ።